ትራምፕ የዩክሬን ፕሬዝደንት አምባገነን ነው አሉ። ይህንን ተከትሎ ባይደንን ትሁት መስሎ ሲያታልል ነበር ነው ያሉት። ዘለንስኪ ለዚህ የትራምፕ ንግግር ምላሽ ሰጥተዋል። ቮሎዲሚር ዘለንስኪ ህጋዊ ፕሬዝደንት ናቸው ያሉት የቀድሞው ጠቅላይ ሚኒስትር ወታደራዊ ህግ ስር ምርጫ ማካሄድ አንችልም ብለዋል። ከ2 ዓመት በላይ በአሰቃቂ ጦርነት እየወደመች የምትገኘው ሱዳን በ3 ቀን ብቻ 200 ንጹሐንን መጨፍጨፋቸው ተሰማም። የዓለማችን ቁጥር አንድ የምንጊዜም ግብ አስቆጣሪው ክርስቲያኖ ሮናልዶ የግል አውሮፕላኑ በእንግሊዝ መሰንበቱ ተከትሎ ጋዜጦች የተለያየ ሀሳቦች እያነሱ እየዘገቡ ናቸው። ጤና ይስጥልኝ፣ እንደምንሰነበታችሁ ውድ የአድማስ ዜና ተከታታዮች፣ ለአሁን ያሰባሰብንላችሁ ቀጠናዊና ዓለም አቀፋዊ ጉዳዮችን እንደሚከተለው እናቀርብላችኋለን። ቻናላችን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ትራምፕ የዩክሬን ፕሬዝደንት አምባገነን ነው አሉ። ይህንን ተከትሎ ጆ ባይደንን ትሁት መስሎ ሲያታልል ነበር ብለዋል። ዘለንስኪ ለዚህ የትራምፕ ንግግር ምላሽ ሰጥተዋል። የቀድሞው ጠቅላይ ሚኒስትር በኤክስ ገጻቸው እንደጻፉት ዘለንስኪ ህጋዊ ፕሬዝደንት ናቸው፣ በወታደራዊ ህግ ስር ምርጫ ማካሄድ አንችልም ሲሉ ምላሽ ሰጥተዋል። የዋሽንግተንና የኪየቭ የአደባባይ ፍጥጫ ከሰሞኑ ተባብሶ ቀጥለዋል ነው የተባለው። የአሜሪካ ፕሬዝደንት ዶናልድ ትራምፕ የዩክሬን ፕሬዝደንት የተለያዩ ሸንቋጭ ቃላቶችን ወርፈዋቸዋል። ዘለንስኪ በሳውዲው የአሜሪካ ሩሲያ ውይይት ላይ የዩክሬን አልተሳተፈችም በሚል ላነሱት ቅሬታ ትራምፕ በሰጡት ምላሽ ዘለንስኪ ያለ ምርጫ እየገዛ የሚገኝ አምባገነን ብለዋቸዋል። ፕሬዝደንቱ አክለውም ዘለንስኪ በአፋጣኝ ምርጫ የማያከናውን ከሆነ የሚያስተዳድረው አገር አይኖረውም ብለዋል። ፕሬዝደንት ዘለንስኪ ትሁትና ውጤታማ ኮሜዲያን ነው ሲሉም ወርፈዋል። በጦርነቱ አጀማመርና አሁን እየተጓዘ ለሚገኘው መንገድ ዘለንስኪ ተጠያቂ ያደረጉት ትራምፕ ፕሬዝደንቱ ጦርነቱ እዚህ ከመድረሱ በፊት ማስቆም የሚችሉበት እድል እንደነበራቸውም አንስተዋል። ይህንን ንግግር ተከትሎ በትናንትናው ዕለት ከዴይሊ ሜል ቃለ ምልልስ ያደረጉት ዘለንስኪ ትራምፕ በሩሲያ የተሳሳተ መረጃ ምህዋር ውስጥ እየኖረ ነው ሲሉ ወቅሰዋል። የዘለንስኪ መንግስት ከሚተቹ ተቃዋሚዎች ጨምሮ የአገሪቱ የውጭ ጉዳይ ሚኒስተር የትራምፕን ንግግር የሚቃወም ሀሳብ ሰንዝረዋል። የአገሪቱ የውጭ ጉዳይ ሚኒስትር አንድሬ ሲቢጋ በኤክስ ገጻቸው ላይ እንደጻፉት ከሆነ ዩክሬን በአውሮፓ ዘመናዊ ታሪክ ውስጥ እጅግ አሰቃቂ ወታደራዊ ጥቃት ተቋቁማለች ሲሉ ጽፈዋል። ዩክሬን ሕዝብና ፕሬዝደንቷ የሩሲያን ጫና ተቋቁመው ይቀጥላሉ፣ ማንም እጅ እንድንሰጥ ሊያስገድደን አይችልምም ሲሉ አክለዋል። አሜሪካ ሆነ ሩሲያ ፕሬዝደንት ዘለንስኪ በመጥፎ ቃል መግለጽ አይችልም ያሉት የዩክሬን አራተኛዋ ትልቅ ከተማ የዩኒዲፐር ከንቲባ ቦሪስ ፊላቶቭ በበኩላቸው ዘለንስኪ ልንወደው ወይም ልንጠላው እንችላለን፣ ድርጊቱ ልናወግዝ ወይም ልናደንቅ የምንችለው ዩክሬናውያን ብቻ ነን፣ ምክንያቱም እሱ የእኛ ፕሬዝደንት ብቻ ነው ሲሉ በፌስቡክ ገጻቸው አስፍረዋል። የፕሬዝደንት ዘለንስኪ የ5 ዓመት ፕሬዝደንታዊ የስልጣን ዘመን በግንቦት 2024 ያበቃ ቢሆንም አገሪቱ እየተመራችበት በምትገኘው ወታደራዊ አስተዳደር ስር ወይ ደግሞ martial law ምክንያት አዲስ ምርጫ ሳይደረግ ጊዜው አልፈዋል። የሩሲያ ፕሬዝደንት ቭላዲሚር ፑቲን የዘለንስኪ አስተዳደር ጊዜ በማለቁ እንደ ህጋዊ የሀገር መሪ እንደማይቆጥሯቸው ደጋግመው ተናግረዋል። ትራምፕ ባሳለፍነው ማክሰኞ ባደረጉት ንግግር ደግሞ የፕሬዝደንቱ ህዝባዊ ቅቡልነት ደረጃ በ4% ላይ እንደሚገኝና አፋጣኝ ምርጫ እንዲደረግ መምከራቸው የሚታወስ ነው። ትራምፕ የዩክሬን ፕሬዝደንት ዘለንስኪ አምባገነን ብለው መጥራታቸው የሁለቱ መሪዎች መቃቃር ይበልጥ አባብሶታል ነው የተባለው። ትራምፕ ይህንን ያሉት ዘለንስኪ ኪየቭ የተገለለችበትና በሳውዲ አረቢያ በተደረገው በአሜሪካና በሩሲያ ንግግር በተሰጡት ምላሽ የአሜሪካው ፕሬዝደንት በሚተዳደረው በሞስኮ የሐሰት መረጃ ላይ ነው በማለት ከወቀሱ በኋላ ነው። ፍሎሪዳ ውስጥ በሳውዲ የሚደገፈው የኢንቨስትመንት ስብሰባ ላይ ትራምፕ እንደተናገሩት ዜሌንስኪ በጣም ጥሩ የነበሩበት ብቸኛ ነገር ጆ ባይደን በከንቱ ማታለል ላይ ነው ብለዋል። ትራምፕ በሶሻል ትሩዝ ላይ ልጥፋቸው ተመሳሳይ ቃል ከተጠቀሙ ጥቂት ሰዓታት በኋላ በፍሎሪዳ ዘለንስኪ አምባገነን ሲሉ ጠርቷቸዋል። ምርጫ ለማድረግ ፈቃደኛ አይደለም፣ በዩክሬን ብዙ አይፈለግም፣ እያንዳንዱ ከተማ እያፈረሰ እንዴት ከፍ ሊል ይችላል ሲሉ ትራምፕ አክለው ተናግረዋል። ትራምፕ ዘለንስኪ መጥፎ ስራ ሰርቷል፣ አገሩ አፍርሰዋል፣ እንዲሁም በሚሊዮኖች የሚቆጠሩ ሰዎችን ያለ ምንም ምክንያት ሞተዋል ሲሉ የትሩዝ ሶሻል ልጥፋቸው አስተጋብተዋል። ይህ በእንዲህ እንዳለ አሜሪካ ጦርነት በተሳካ ሁኔታ ለማቆም ከሩሲያ ላይ ድርድር እያደረገች ነው ብለዋል። የዋይት ሀውስ ባለስልጣን የትራምፕ ልጥፍ ለዘለንስኪ ለሰጡት የሐሰት መረጃ አስተያየቶች ቀጥተኛ ምላሽ ነው ብለዋል። የዩክሬን የቀድሞው ጠቅላይ ሚኒስትር አርሴኒ ያሴኑክ የትራምፕን አስተያየት ተከትሎ ሩሲያ አሁን ፈንጠዚያ ላይ ነች ሲሉ ለቢቢሲ አጋርተዋል። ትራምፕ ዩክሬን ከአሜሪካ ያገኘችው ድጋፍ በውድ ማዕድናት እንድትከፍል እንደሚፈልጉ የተናገሩት ትራምፕ ትሁትና ውጤታማ ኮሜዲያን ዘለንስኪ አሜሪካን 350 ቢሊዮን ዶላር በማስወጣት መጀመር ያልነበረበትና የሚያሸንፈው ጦርነት ውስጥ ገብተዋል ብለዋል። ዩክሬን ጦርነቱ ያለ አሜሪካና ትራምፕ በፍጹም መቋቋም አትችልም ሲሉም ገልጸዋል። ዘለንስኪ ከላክልነት ገንዘብ ግማሹ የጠፋ መሆኑ አምነዋል ያሉት ትራምፕ ምርጫ ለማድረግ ፈቃደኛ አይደለም፣ በዩክሬን የሕዝብ ዘንድ ያለው ተቀባይነት በጣም ዝቅተኛ ነው ማለታቸውም አነጋጋሪ ሆኗል። ያለ ምርጫ የተቀመጠ አምባገነን ፕሬዝደንት ዘለንስኪ በፍጥነት መንቀሳቀስ ይኖርበታል፣ ካልሆነ ግን የሚያተርፈው ሀገር አይኖርም ብለዋል ትራምፕ። ትራምፕ አክለውም ዩክሬንን እወዳለው፣ ነገር ግን ዘለንስኪ አስከፊ ስራ ሰርተዋል፣ ሚሊዮኖችን ያለ ምክንያት ሙተዋል፣ እየሞቱም ይገኛሉ ሲሉ ገልጸዋል። የዩክሬኑ ዘለንስኪ ትራምፕ የሐሰት መረጃ ውስጥ እየኖሩ ወይም በሐሰት መረጃ እየተናዱ የሚገኙ ፕሬዝደንት ብለዋቸዋል። የዓለማችን ቁጥር አንድ የምንጊዜም ግብ አስቆጣሪው ክርስቲያኖ ሮናልዶ የግል አውሮፕላኑ በእንግሊዝ መሰንበቱ ተከትሎ ጋዜጦች የተለያየ ሀሳቦች እያነሱ እየዘገቡ ናቸው። የሮናልዶ የግል አውሮፕላን በእንግሊዝ ማንቸስተር እንዲያርፍ ያስገደደው ምክንያት ምንድን ነው? 76 ሚሊዮን ዶላር ዋጋ የሚያስወጣው አውሮፕላን ባሳለፍነው አርብ በማንቸስተር ኤርፖርት ከቆመበት እስካሁን አልተንቀሳቀሰምም ተብለዋል። የእንግሊዝ ጋዜጦች የአውሮፕላኑን መታየት ተከትሎ የተለያዩ ሀሳቦች እያነሱ ሲዘግቡ ሰንብተዋል። ፖርቹጋላዊው የእግር ኳስ ኮከብ ክርስቲያኖ ሮናልዶ የግል አውሮፕላን በእንግሊዝ ማንቸስተር ኤርፖርት መታየቱ ለውዝግብ ምንጭ ሆነዋል። ባሳለፍነው ሳምንት አርብ በማንቸስተር ከታየው አውሮፕላን ጉዳይ ጀርባ የተለያየ አጀንዳዎች በመምዘዝ የእንግሊዝ ጋዜጦች ሲዘግቡ ከርመዋል። አንዳንድ የዩናይትድ ደጋፊዎች የ40 ዓመቱ የቀድሞው የክለቡ ኮከብ በአስገራሚ ሁኔታ ወደ ኦልድትራፎርድ ሊመለስ እንደሚችል እንዲገምቱ አድርጓቸዋል ነው የተባለው። በ25 የፕሪምየር ሊግ ጨዋታ 28 ጎሎችን በማስቆጠር በግብና በአሸናፊነት ድርቅ የተመቱት ቀያይ ሰይጣኖች በሊጉ 15ኛ ደረጃ ላይ በሚገኙበት ወቅት የቀድሞ የጎል ማሽን ተጫዋቹን ለመመለስ እያቀደ ነው ሲል Goal.com አስነብበዋል። ይሁን እንጂ የእንግሊዙ ዘ ሰን ጋዜጣ ዛሬ ይዞት በወጣው ዘገባ የአውሮፕላኑ በማንቸስተር መታየት ከማንቸስተር ዩናይትድ እግር ኳስ ቡድን ጋር ምንም የሚያገናኘው ነገር እንደሌለ ነው ያስነበበው። ይልቁንም አውሮፕላኑን በማንቸስተር ለማረፍ የተገደደው በመስኮቱ ላይ ባጋጠመው ድንገተኛ መሰንጠቅ እንደሆነ ጋዜጣው ዘግበዋል። ቦምባርዲየር ግሎባል ኤክስፕረስ 650 የተሰኘው 76 ሚሊዮን ዶላር የሚያስወጣው አውሮፕላን ያጋጠመው የቴክኒክ ችግር ለመቅረፍ የሚቀየሩ እቃዎችን እስኪደርሱ ድረስ እስካሁን በማንቸስተር ኤርፖርት ይገኛል ሲልም አስነብበዋል። እንደ ዘገባው ከሆነ አልናስር አልሂላልን 3-2 ባሸነፈበት ጨዋታ ተሰልፎ የነበረው ሮናልዶ በአርብ በረራ ላይ አውሮፕላን ውስጥ አልነበረም ብለዋል። ሮናልዶ ገልፍ ስትሪም G 200 የተባለውን የመጀመሪያው አውሮፕላኑ በ200 ሚሊዮን ዩሮ ከገዛ በኋላ ባሳለፍነው ዓመት ጥር ወር ላይ የገዛው ይህ አውሮፕላን ዓለም አቀፋዊ መታወቂያው CR7 እና ግብ ሲቆጠር ደስታው የሚገልጽበት እሱ የተባለውን ቃል ተጽፎበታል። ከ2 ዓመት በላይ በአሰቃቂ ጦርነት እየወደመች የምትገኘው ሱዳን በ3 ቀን ብቻ 200 ንጹሐንን መጨፍጨፋቸው ተሰማ። በሱዳን ከ200 የሚበልጡ ንጹሐንን መረሸናቸው የመብት ተሟጋቾች እየገለጹ ናቸው። በሱዳን በ3 ቀናት ውስጥ ከ200 የሚበልጡ ያልታጠቁ ሰዎችን በፈጥኖ ደራሽ ኃይሉ መገደላቸው የአገር ውስጥ የመብቶች ቡድን አስታወቀም። የሕግ ባለሙያዎች ስብስብ የሆነው ተሟጋች ቡድኑ ጥቃቱ የተፈጸመው የሱዳን ጦር በሚያንቀሳቅስበት የሰሜን ነጭ ናይል ግዛት አልካሪዳስና ካህልዋ የተባሉት ስፍራዎች እንደሆነም ገልጸዋል። የፈጥኖ ደራሽ ኃይል ተዋጊው በግድያ፣ እገታ፣ አስገድዶ ስወራና በዘረፋ ጥፋተኛ ናቸው ሲል ቡድኑ አስታውቀዋል። የእርስ በርስ ጦርነት ሚያዝያ 2015 ዓ.ም ከመቀስቀሱ በፊት የሱዳን ጦር አጋር የነበረው በጀነራል ዳጋሎ የሚመራው ፈጥኖ ደራሽ ኃይል እስካሁን ለቀረበበት ክስ ምላሽ ሰጥቶ አያውቅም። ሁለቱ ተፋላሚ ኃይሎች መፈንቅለ መንግስት ፈጽመው በጋራ ወደ ስልጣን የመጡ ሲሆን በዓለም አቀፍ ማህበረሰብ ድጋፍ በተሰጠው የሲቪል አስተዳደር ሽግግር ባሳዩት ልዩነት ወደ ግጭት ገብተዋል። በፈጥኖ ደራሽ ኃይሉ ጥቂት ከፍተኛ አመራሮች በተቆጣጠሯቸው አካባቢዎች መንግስት መመስረት የሚያስችላቸውን ውጥን በኬንያ ያቀርባሉ ተብለው እየተጠበቁ ነው። ሆኖም ተንታኞች እርምጃው በሱዳን ልዩነት የበለጠ ሊያስፋፋ ይችላል በሚል እያስነበቡ ናቸው። የሰብአዊ ድርጅት 12 ሚሊዮን የሚሆኑ ሰዎች ከቀያቸው ያፈናቀለው የሱዳን ግጭት እንደሚያሳስባቸው በተደጋጋሚ እየገለጹ ነው። በግጭት በ10 ሺህ የሚቆጠሩ ሰዎች እየተገደሉ ሲሆን ሁለት ተፋላሚ ኃይሎች ዘግናኝ የተባለው ጥሰቶችን በመፈጸም ስማቸው ይጠቀሳል። ይህንን ተከትሎ አሜሪካ ለሁለቱም እገዳ የጣለችባቸው ሲሆን የኢትዮጵያ መንግስት ሁለቱም ኃይሎች ለማሸማገል አቅዶት የነበረው ውጥንም ከሽፈዋል። የሱዳን ጦር በቅርቡ ካርቱም በሚገኘው ዋና መስሪያ ቤቱንና የተወሰነውን የከተማዋን ክፍል ዳግም መያዙን ተከትሎ ፈጥኖ ደራሽ ኃይሉ ሽንፈት አስተናግደዋል። ከዋናው ከተማ በተጨማሪ ጦሩ ገዚራ የተባለው ቁልፍ ግዛት ሙሉ ለሙሉ ለመቆጣጠር የሚያስችል አሸናፊነት መቀዳጀቱን ተናግረዋል። የፈጥኖ ደራሽ ኃይሉ ሽንፈቶችን ተከትሎ በዋናነት የሚቆጣጠራቸው ዳርፉርና በከፊል የያዘው ኮርዶፋን ግዛቶች ተጻራሪ መንግስት ለመመስረት እቅዱ ዳግም እያጤነ መሆኑም ተገልጿል። በዚህ ኃይል በኬንያ ናይሮቢ ከአጋሮቹ ጋር ስብሰባ የተቀመጠ ሲሆን የፖለቲካ ቻርተር ለሰላምና አንድነት መንግስት የተባለ እቅድ ያጸድቃል ተብሎም እየተጠባበቀ ነው። የሱዳን ጦር መሪ አልቡርሃን እርምጃው ውድቅ በማድረግ ሙሉ ለሙሉ ካርቱም ለመቆጣጠር ቃል ገብተዋል። የተከበራችሁ የቻናላችን ቤተሰቦች፣ ለዛሬ ጉዳዮቻችን የያዝናቸው እነዚህ ነበሩ። በሌላ ጉዳዮችን እስከምንገናኝ ቸር ሰንብቱ። ቻናላችን share፣ like፣ subscribe በማለት ቤተሰብ ይሁኑ።